የተከበራችሁ ቤተሰቦች፣ ዛሬ እንግዲህ ለየት ያለ ነገር ነው ይዣችሁ የምሄደው። በጣም ማለት በቃ ዛሬ ላይ ምን አለ የሚለውን ነገር ራሱ ለማወቅ ማሰብ በቻሉ በጣም ነው ደስ የሚለው። ምክንያቱም ለመጀመሪያ ጊዜ በኢትዮጵያ ታሪክ ለመጀመሪያ ጊዜ የድለላ ስራ ላይ ተሰማርተው ያሉ ወጣቶችን encourage የሚያደርግ፣ የሚያነቃቃ፣ የሚያነሳሳ፣ መስራታቸውን ለሙያቸው ክብር የሚያሰጥ አይነት የስራ መረብ ነው ላሳያችሁ እየሄድኩ ያለሁት። አዲስ አበባ ከተማ ላይ በአይነቱ የመጀመሪያ የሆነ የመኪና ሽልማት ነው የተዘጋጀው። ለደላሎች ነው። ደላሎች ናቸው የሚሸለሙት፣ ወይ ደግሞ marketer ሆነው የሚሰሩ ሰዎች ናቸው የሚሸለሙት። ይኸው ወደ site ኡ እየሄድኩ ነው። Site ኡ በጣም ትንሽ ርቀትም ስላለው ምናልባት የመንገድ ሁኔታው ምናምን ላያመች ይችላል። ሲኤምሲ አካባቢ ነው ያለሁት አሁን። ሰፈሩ በጣም የለማ ነው። በጣም በርካታ መረጃዎች አሉ ሲኤምሲ ላይ በመኖሪያ ቤት ደረጃ ያሉ። So ምናልባት እነዚህን ቤቶች በማሻሻጥ ገንዘብ መስራት እንችላለን ብላችሁ የምታምኑ ቀጥታ ደውላችሁልን መረጃ መውሰድ ትችላላችሁ። በጣም ምርጥ ነገር ነው ይዤላችሁ የሄድኩት። እንግዲህ ያው ቤታቸውን መሸጥ የሚፈልጉ ሰዎች፣ ቤታቸውን ማከራየት የሚፈልጉ ሰዎች ያለምንም ውጣ ውረድ screen ኡ ላይ በሚመለከቱት የስልክ አድራሻ ደውለው መረጃቸውን አስገብተው መረጃቸው ለብዙሃን ተደራሽ እንዲሆን የማድረግ ስራ የምንሰራበት አንድ፣ ከዛም ደግሞ አልፎ ተርፎ መግዛት የፈለጉ፣ መከራየት የፈለጉ ሰዎች ያለምንም ውጣ ውረድ ቀጥታ እዚህ ስልክ ቁጥር ላይ ደውለው መከራየትም መግዛትም ይችላሉ። ተጨማሪ በሶስተኛ ደረጃ በድለላ የስራ መስክ ላይ ተሰማርተው ዘመናዊ ደላላ ሆነው መስራት የሚፈልጉ ሰዎች በሙሉ አብረውን መስራት ይችላሉ። Subscribe ማድረጋችሁ፣ share ማድረጋችሁ ይህንን ፋይል እንዲሁም follow ማድረጋችሁ ሁልጊዜ መረጃ ሲወጣ አዳዲስ መረጃ እንዲደርሳችሁ ይሆናል። በስቱዲዮ የነበረኝን ቆይታ እስከዛሬ ተከታትላችሁታል። አሁን ደግሞ በመስክ ያሉኝን መረጃዎች ላሳያችሁ ነው። ወደ ሀያት እየሄድን ነው። አብረን እዛ site ላይ ያንን ህንፃ በማየት ስለሚሸለመው መኪና በደንብ brief አደርጋችኋለሁ። የትም እንዳትሄዱ አብራችሁኝ ቆዩ። አካባቢ ወደ የተለያዩ ሪል ስቴቶች አሉ። እንደነ ሆዜ ሪል ስቴት፣ እንደነ ሀያት ሪል ስቴት፣ እዚህ አካባቢ እንደነ ጎላጎል ሪል ስቴት፣ እንደነ ቅዱስ ሚካኤል ሪል ስቴት ምናምን እንደሚባሉት አይነት site ኦች አሉበት። ከተማው በጣም እየለማ ነው። እንደምታዩት መንደሩም በጣም አሪፍ መንደር እየሆነ ነው። ወደ ሀያት 49 ነው እንግዲህ እየሄድን ያለ ነው። በሲኤምሲ በኩል ያለው የሀያት 49 መንገድ ማለት ነው። ኮንዶሚኒየም አካባቢ ሆዜ ሪል ስቴትም አለ እዛ አካባቢ። ሰፈሩ ላይ በጣም እንግዲህ famous የሚባሉ ሪል ስቴቶችም አሉ። አሁን ወደ ቦሌ አካባቢም እየሰራ ነው ያለው ይሄ ሪል ስቴት። እንግዲህ እንደምታዩት መረጃዎቹ በጣም reality መሆናቸው ማለት ትክክል መሆናቸውን እንድታውቁ በማሰብ ነው እንግዲህ site ኡን እያሳየናቸው ያለ ነው። አብራችሁን ቆዩ። ይህ site እንግዲህ ያው የሀያት 49 ኮንዶሚኒየም ከጸበሉ በላይ የሚገኘው ኮንዶሚኒየም ነው። Site ኡ በጣም famous site ነው። እንደምታዩት በጣም ብዙ የንግድ ቦታዎች እየተስፋፉ ነው ያሉት። ነገ እዚህ አካባቢ በጣም ትልቅ አካባቢ ነው የሚሆነው። ማለት በጣም የለማ ሰፈር ከመሆኑ የተነሳ በጣም ብዙ ነዋሪ ይገባል ምናምን። እንግዲህ በኢትዮጵያ የመጀመሪያው የሆነ ትልቅ የመኪና ሽልማት መርሃ ግብር ነው የተዘጋጀው። ይሄ የመኪና ሽልማት መርሃ ግብር ሁሉንም ኢትዮጵያዊ ነው የሚያሳትፈው። ወደ ሀያት አካባቢ የሚገኝ አንድ ሀያት መቄዶንያ ተብሎ የሚባል አካባቢ ወይም አበበች ጎበና ተብሎ የሚባል አካባቢ እዛ ያለ site ነው እንግዲህ ለጉብኝት የሄድነው። Ground plus 6 የሆነ አፓርታማ ቤትን ለደላሎች ወይም ለ marketer ኦች ትልቅ እድል ነው የተፈጠረው። ይሄ በነገራችን ላይ ለደላሎችና ለ marketer ኦች ብቻም አይደለም፣ ለግለሰቦችም 10 አባወራዎችን በ60 ቀን ጊዜ ገደብ ውስጥ ይዘው መምጣት ለሚችሉ አባወራዎች የአንድ bZ4X መኪና ሽልማትና የ2% ኮሚሽን ተጠቃሚ መሆን እንዲችሉ የተደረገበት ትልቅ መርሃ ግብር ነው። እንግዲህ ተመልካቾች እንደምታዩት ወደ site ኡ እየሄደን ያለ ነው። Site ኡ ላይ በጣም የተለያዩ ሪል ስቴቶች ያሉበት ትልልቅ ሪል ስቴት ግንባታ እየተከናወነ ያለበት አካባቢ ነው። የ49 ሀያት ጸበሉ ተብሎ የሚባለው አካባቢ በደንብ ይታወቃል። በጣም ነው የሚታወቀው። እዛ አካባቢ ለሙስሊሞች፣ ለክርስቲያኖች፣ ለጴንጤዎች፣ ለተለያዩ ነዋሪዎች ሊሆን የሚችሉ የየእምነት ተቋማቱ ማዕከሎች አሉ። የጤናና የሕክምና ማዕከሎች አሉ። ይሄ ከፊቴ የምትመለከቱት የሀያት መቄዶንያ building ነው። So እዚህ building ነው እንግዲህ site ኡ ያለው። እዛ site እየገባን ያለ ነው። ሀያት መቄዶንያ በጣም ትልቅ location ነው። ብዙ ሰው ያውቀዋል። So እዛ ጀርባ ላይ የሚገኝ ትልቅ አፓርታማ ቤት በጣም በመጠን ወደ 10 የሚደርሱ ቤቶችን በአንድ ጊዜ ለሚያሻሽጡ agent ኦች ነው እንግዲህ ሽልማቱ የተዘጋጀው። አበበች ጎበናም እዚሁ ከሀያት መቄዶንያ አጠገብ ነው ያለችው። በስተቀኝ በኩል የመድኃኔዓለም ቤተክርስቲያን አለ። በስተግራይ በኩል ደግሞ አለ። So መድኃኔዓለም ጸበሉ ተብሎ የሚጠራው አካባቢ ይሄ ነው። እንግዲህ ብዙዎች ታውቁታላችሁ ብዬ ነው የማስበው አካባቢው። አቢ ወይም አንተ ወይም ሁላችሁም በዚህ ቪዲዮ የተቀመጡትን መረጃዎች በማሻሻጥ በጣም ኮሚሽን ተጠቃሚ መሆን እንድትችሉ እድሉን ሰፊ አድርገን የመጣ ነው። ይህን እድል ተጠቀሙበት። የትም አይገኝም። እንደዚህ ያለ እድል የመጀመሪያው ነው በኢትዮጵያ። ይኸው ከፊቴ የምትመለከቱት አበበች ጎበና ነው። እዚህ አበበች ጎበና በስተግራይ በኩል ነው እንግዲህ እኔ በ49 በኩል ስለመጣው አበበች ጎበና ጀርባ ብያቸዋለሁ። Location ኑን በደንብ screen ኑ ላይ ያሳያቸዋለሁ። የአበበች ጎበና ጀርባ የሚገኝ ትልቅ ቤት ነው ማሳያችሁ። አብራችሁን ቆዩ። ለማንኛውም ቤተሰቦች የትም እንዳትሄዱ፣ subscribe አድርጉ፣ follow አድርጉን፣ ለሌሎች ወንድሞቻችሁ share በማድረግ ቤተሰብ ሁኑ። ያው እንግዲህ site ኡ ላይ ደርሻለሁ። መቄዶንያ በስተቀኝ በኩል የምትመለከቱት ነው site ኡ። እዛ ደርሻለሁ። Location ላይ እያሳየኋችሁ ነው ያለሁት። እዚህ site ላይ እንግዲህ መኖር የምትፈልጉ ሰዎች በትክክል እነዚህን አፓርታማ ቤቶች የእናንተ ማድረግ ትችላላችሁ። ቆንጆ location ነው። ይኸው እንደምታዩት ወደ ግራ ልታጠፍ ነው። So ይኸው እንግዲህ location ኑ ላይ በጣም ነው በነገራችን ላይ የሚማርከኝ site ኡ በጣም። ለምን በቃ ወደፊት ሲለማ፣ አስፋልቱ ሲያልቅ፣ መሰል ነገሮች ሲጠናቀቁ በካሬ 130 ሺህ ብር፣ 140 ሺህ ብር ራሱ ሲያንሰው ነው። አሁን በእንደዚህ አይነት ሁኔታ ነው እንግዲህ site ኡ ላይ ያለሁት። So ፍላጎት ያላችሁ ሰዎች screen ኑ ላይ በምትመለከቱት ስልክ ያለምንም ውጣ ውረድ ደውላችሁ መረጃ መውሰድ ትችላላችሁ። እንግዲህ መንደሩ በጣም የሚለማ መንደር ነው። እንደምታዩት site ኡ ላይ በጣም አሪፍ አሪፍ ነገሮች ነው እያየሁ ያለሁት። እዚህ site ላይ ቤት እንዲኖረው የሚፈልግ ማንኛውም ኢትዮጵያዊ ቤት እንዲኖረው ማድረግ ይችላል። 10 ቤቶች። እንግዲህ የተከበራችሁ ቤተሰቦች ሀያት ላይ ነው የምገኘው። እዚህ site ላይ በጣም የሚማራርኩ ቤቶች ያሉበት site ነው። ለስራ በጣም የተዘጋጀ ምቹ መንደር ነው። እኔ ገና site ኡ ላይ መጥቼ ስቆም የተሰማኝ ስሜት በጣም ነው የሚገርማችሁ። በጣም ነው ማለት በቃ ትልቅ encouragement ነው የፈጠረብኝ። ልክ site ኡ ላይ ልክ እንደመጣሁ ቤቱ almost 90% አልቋል። ያየሁት እንግዲህ ግንባታ ላይ መሆኑን ነው። በጣም ነው የሚገርመው። ግንባታው እየተጠናቀቀ ያለ አፓርታማ ቤት መግዛት ለሚፈልግ በሙሉ መረጃ ይዘን መጥተናል። Wow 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 wow! እስቲ እንግዲህ አብረን እንገባለን። እዚህ ጋር የተመለከታችሁትን መኪና ነው የምንሸልመው።
ይህን መኪና ለመሸለም የምትፈልጉ ኢትዮጵያኖች የዚህ ስራ ባለቤት መሆን ትችላላችሁ። ይችላል። አሁን normally አንዳንድ ስራዎች የተሰሩበት ነው ያሉት፣ ግን ይሄ የሚቀጥል አይደለም። ወደ ነዋሪነት ስንቀይረው ይስተካከላል። እዚህ መሬት ላይ የምታዩት ቦታ ላይ ሱፐር ማርኬት፣ የመኪና ማቆሚያ፣ በዚህ በኩል ደግሞ አንድ አፓርታማ ቤት አለው ማለት ነው። ይሄ የምታዩት ቦታ የመኪና ማቆሚያው ነው። የ12 መኖሪያ አባወራዎች መኪና ማቆሚያ። እዚህ ፊት ለፊት የምትመለከቱት ይሄ የሊፍት ቦታ ነው። በደንብ የተስተካከለ የሊፍት ቦታ። በስተግራ በኩል ባለ ሶስት መኝታ ቤት እናደርገዋለን። እዚህ ፊት ለፊት የምታዩት ሊፍቱ ነው። ሊፍቱን ሙሉ ለሙሉ አጠናቀን ነው የምንሰጠው። ጨርሰን እናስረክባለን። So አብረን ወደ ላይ እንውጣ። ምን እንደሚመስል እንግዲህ እያያችሁት እንሄዳለን። Site ኡን በዚህ መልክ እያየነው እንሂድ። So እንግዲህ ይሄ አንድ አባወራ የሚኖርበት ቤት ነው። ይሄ የምታዩት ሙሉ ለሙሉ ሳሎን ነው። እዚህ ጋር ያያችሁት ቀጥተኛ ብርሃን አለ። ይሄ ከውጭ የሚመጣ የተፈጥሮ ብርሃን፣ ቀጥታ ወደ ውስጥ የሚገባ የተፈጥሮ ብርሃን አለው። ሙሉ ለሙሉ የአልሙኒየም frame ነው የሚሆነው፣ መስታወት ነው የሚሆነው። ድምፅ እንዳያስገባ ምናልባት የመስታወት አይነቶቻችንን መጠቀም ያለብንን እንወስን ይሆናል እንጂ ሙሉ ለሙሉ silenced የሆነ መስታወት ተጠቅመን ቤት ውስጥ ምንም አይነት ድምፅ እንዳይገባ ማድረግ እንችላለን። ይሄ እንደምታዩት ሳሎን ነው። ቅድም እንዳልኳችሁ ለአንድ አባወራ በበቂ ሁኔታ በቂ የሳሎን ቦታ ነው። እዚህ ጋር እንደምታዩት kitchen ነው ያለው። ይሄ kitchen ነው፣ በደንብ ተደራጅቶ ይሰራል። Blocked የሆነ kitchen ነው። ምናልባት እናንተ ይሄን መግዛት የምትፈልጉ ሰዎች open kitchen ማድረግ እፈልጋለሁ ካላችሁ open kitchen ማድረግ ትችላላችሁ። ምንም አያስቸግርም ማለት ነው። እንደምትመለከቱት ነው። ዋናው መኖሪያ መንደሩ እዚህ አካባቢ ላይ ነው። በዚህ በኩል አንድ normal kitchen ታገኛላችሁ። ውስጥ ላይ እንደ ወጥ መሰል ነገሮች የምትሰሩ ከሆነ ይሄኛው kitchen በጣም ያገለግላችኋል። እዚህ ጋር ሻወር፣ ሽንት ቤት አለ። ወደዚህ የመጣን ስንመጣ ሶስቱ መኝታ ቤቶች እዚህ ጋር ናቸው። በዚህ በኩል የምትመለከቱት master bedroom ኡ ነው። ይሄ አሁን ያለሁበት master bedroom ኡ ነው። ከጀርባ በኩል በቂ ብርሃን እንዲገባ ያደርጋል። የራሱ የሆነ ሻወር፣ ሽንት ቤት አለው። ቁምሳጥን እዚህ አካባቢ በማስቀመጥ መኖሪያ ማድረግ ትችላላችሁ። አልጋውን ሙሉ ለሙሉ መዘርጋት ይቻላል። እዚህ ጋር እንደምትመለከቱት በቂ ብርሃን ያስገባል። በደንብ ነው የተሰራው። ይሄ ሌላኛው መኝታ ቤት ነው። እንደምትመለከቱት አንደኛው ለልጆች መኝታ ቤት ማድረግ ትችላላችሁ። ሁለተኛ መኝታ ቤት ማድረግ ይቻላል። ሶስተኛው መኝታ ቤት ደግሞ በውጭ በኩል ነው ያለው። ወደ ሶስተኛው መኝታ ቤት አብረን እንሂድ። የምታዩት ይሄ ሶስተኛው መኝታ ቤት ነው። So እንግዲህ ሶስት መኝታ ቤት እዚህ ላይ አለ ማለት ነው። ባለ ሶስት መኝታ ቤት፣ አንድ master bedroom፣ ሁለት ደግሞ ለልጆችም ለሌላም ሰው መኝታ ቤት የሚሆን፣ በሁለቱ ደግሞ መኝታ ቤቶች በራሳቸው common shower፣ ሽንት ቤት ሰራተኛችሁን እዚህ ማስተኛት ትችላላችሁ። ምናልባት kitchen ማድረግ ትችላላችሁ ከፈለጋችሁ። ከዛ ደግሞ ይሄ የራሱ block የሆነ kitchen ነው። ወጣ ወጥ ብትሰሩ ምን ብትሉ ወደ ሳሎን ምንም አይገባም። በ floor ሁለት አባወራ ያለው ቤት ነው። ላይ ሌሎቹን ላሳያችሁ። እንግዲህ ቤተሰቦች፣ እንደምትመለከቱት እስካሁን እያሳየኋችሁ ያለሁት በግራና በቀኝ ሁለት አባወራዎችን መያዝ የሚችለውን አፓርታማ ቤት ነው። አብረን የላይኛውንና የመጨረሻው ክፍል ምን እንደሚመስልም እያየን እንሄዳለን። ተከተሉኝ። እንግዲህ እዚህ የምታዩት በበቂ ሁኔታ ብርሃን ወደ ቤቱ እንዲገባ፣ በደረጃ መውጣትና መውረድ ሂደት ውስጥ በበቂ ሁኔታ ብርሃን ወደ ቤቱ እንዲገባ ከላይ ጀምሮ የተሰራበት አሰራር ብርሃን እንዲያስገባ ሆኖ የተሰራው። እዚህ አካባቢ ህፃናት እንዳይወድቁ መሰል ነገር እንዳይኖር ሙሉ ለሙሉ በመስታወት የሚሸፈን ነው። በአልሙኒየም የሚሸፈን ቦታ ነው ይሄ። ያ ማለት ብርሃን በበቂ ሁኔታ በቤት ውስጥ እንዲንቀሳቀስ ያደርገዋል ማለት ነው። ከታች ጀምሮ የምትመለከቷቸው ቤቶች ከታች ጀምሮ ወደ ላይ ያሉትን የቤት አቀማመጦች ነው የምትመለከቱት። እንግዲህ ያ ቦታ እቃ ማስቀመጫ መሰል ነገር ሊያገለግል ይችላል፣ ወይ ደግሞ የሆነ garden ነገር ልናደርገው እንችላለን። ነገር ግን ቀጥታ ከላይ ብርሃን ወደ ቤቱ እንዲገባ ተደርጎ የተሰራ ነው። Designing ኡ ላይ ጥሩ ነው ልላችሁ ፈልጌ ነው። በአሁኑ ሰዓት ላይ አምስተኛ ፎቅ ላይ ነው የምንገኘው። ይሄ አምስተኛ ፎቁ ልክ ታች እንዳየናቸው አይነት ቤቶች ተመሳሳይ አይነት ዲዛይን ነው እየተሰራ የሚመጣው። እዚህ ጋር እየለየን የመጣ ነው የተወሰነ kitchen አካባቢ በቂ ብርሃን መግባት እንዲችል የላይኛውን መስታወት የመክፈት ስራ ሰርተናል። ያ ማለት እዚህ አካባቢ ተጨማሪ ብርሃን በበቂ ሁኔታ መግባት እንዲችል የመስራት ሂደት ውስጥ ነው ያለነው። ብርሃን በበቂ ሁኔታ ወደ ቤቱ እንዲገባ ማለት ነው። ሁሉም አላቸው by the way ተመሳሳይ ነው፣ ግን ይሄ ደግሞ በይበልጥ ወደ ብርሃኑ እየተጠጋ ስለመጣ ሰፊ ብርሃን እንዲኖረው አድርጎታል ማለት ነው። ሌሎችንም ወደ ላይ እያየን እንሄዳለን። አሁን እየሄድኩ ያለሁት ወደ መጨረሻው ክፍልና በእርግጥ እኛ ለገበያ አላቀረብነውም። Penthouse መግዛት የምትችሉም ሰዎች መነጋገር ይቻላል። Penthouse ብለን ወዳልነው 400 ካሬ ሜትር ትልቅዬ ቤት ነው የምናገኘው። አንድ ሙሉ ቤት ነው ላሳያችሁ። እነዚህ የምታያቸው ስራ ላይ እንዳለን የሚያመላክቱ ናቸው። እንጨቶቹ እንደ scaffolding ሆኖ ነው የሚያገለግሉን። ስራ ላይ መሆናችንን ነው የሚያሳየው። እየሰራን ነው፣ አላቆምንም ልላችሁ ፈልጌ ነው። ተረን የመጨረሻው ላይ ነው ያለነው። አሁን በጣም እኔ ከቤቱ በጣም የምወደው ክፍል ላይ ነው ያለነው። ከዚህ ግንባታ ላይ በጣም የምወደው ክፍል ይሄ ነው። ይህ ማለት ምን ማለት ነው? ይሄ የምታዩት የተንጣለለ ሳሎን ነው የሚገኝበት። የተንጣለለ ብለው አፌ ሁሉ ራሱ ምራቅ ይሞላል። በጣም ደስተኛ ከመሆኑ የተነሳ በጣም ሰፊ ሳሎን። Look እንግዲህ ከዚህ ጀምሮ እስከዛ ድረስ ሳሎን ማለት በጣም ሰፊ ነው። ራሱ ብንጠራራ የምንደማመጥ ራሱ አይመስለኝም እዚህ ቤት ውስጥ ማለት ነው። ይሄ ሙሉ ለሙሉ ሳሎን ነው። እንደምታዩት በበቂ ሁኔታ ብርሃን ወደ ቤቱ እንዲገባ ነው የተሰራው። በዚህ በ structure ደረጃ black wire ስበናል፣ የ water installation ዘርግተናል፣ የፍሳሽ installation ዘርግተናል። እያንዳንዱ የኢንተርኔት accessibility እንዲኖረው፣ የመብራትና የኢንተርኔት accessibility እንዲኖር black wire ኡ በሚገባ ተዘጋጅቷል። Switch box ኦች ተዘጋጅተዋል። ሁሉ ነገር ተሟልቶለታል። ይሄንን ቤት መግዛት የሚፈልግ ሰው ምንም ውጣ ውረድ ሳያስፈልገው ከታች በምትመለከቱት የስልክ ቁጥር በመደወል መግዛት ይችላል። በአሜሪካን፣ በካናዳ፣ በሌላም በዱባይ፣ በተለያየ የውጭ ሀገራት ላይ ያላችሁ ኢትዮጵያኖች ይሄ ቤት ለእናንተ ነው። 10 አባወራዎች የዚህ ቤት ባለቤት መሆን ትችላላችሁ። በአጠቃላይ ህንፃውን መግዛት የምትፈልጉም ሰዎች ካላችሁ ከታች በምትመለከቱት ስልክ ደውሉልን። ይህ ቀረሽ የማይባል ስራ ነው። አሁን ባለበት level ነው እንግዲህ በ73 ሺህ ብር የካሬ ሜትር ዋጋ ለገበያ ያቀረብነው። ነገር ግን ጨርሰን እንድንሰጣችሁ የምትፈልጉ ከሆነ፣ እኛ ባዘጋጀነው የ finishing material እንድናጠናቀቅ የምትፈልጉ ከሆነ 85 ሺህ ብር በካሬ ሜትር ነው የምንሸጠው። ተመልከቱት። በዚህ በኩል መኝታ ክፍሉ፣ በዚህ በኩል kitchen እና መኝታ ክፍሉ። Even if እዚህ ቤት የምትኖረዋ ሰራተኛ የራሷን ቤት ቆልፋ ሁሉ መውጣት እስክትችል ድረስ አድርገን ነው ዲዛይኑን የሰራነው። በነገራችን ላይ እንደዚህ አይነት ቤትና መሰል በተለያየ ግንባታ ላይ ያሉ ቤቶች ያሏችሁ ኢትዮጵያኖች አሁንም በዚህ ስልክ በመደወል ቤታችሁን review እንድናደርገው ማድረግ ትችላላችሁ። አብራችሁን ቆዩ። የመጨረሻ የቤቶቹን መኝታ ቤትና የ kitchen ኑን setup አሳያችኋለሁ። ኑ በ kitchen እንጀምር። እዩት ምን ያህል ስፋት እንዳለው። Control box አለ። እዚህ ጋር አንድ ተጨማሪ ሰፊ ክፍል ታገኛላችሁ። በዚህ ጋር ሌላ ሰፊ ክፍል አለ። ሶስተኛ ክፍል እዚህ ታገኛላችሁ። Common shower ሽንት ቤት እዚህ አለ። ልብ አድርጉ እንግዲህ በቤቱ ላይ እስካሁን አንድ፣ ሁለት፣ ሶስት መኝታ ቤቶች አይተናል። እዚህ ጋር ደግሞ common shower ሽንት ቤት አይተናል። ይሄ ደግሞ master bedroom፣ ሙሉ ለሙሉ master bedroom ማለት ነው። የተወሰነ ስፋት አለው ለ master bedroom ነት ተመልከቱት። ከዛስ እዚህ ደግሞ መታጠቢያና መጸዳጃ ቤት አለው። ይሄ መታጠቢያና መጸዳጃ ቤት ነው። በዚህ መልክ ነው የሰራነው። ብርሃን በበቂ ሁኔታ እንዲገባ አድርገነዋል። ይሄ master bedroom ነው፣ ፈሰስ የምትሉበት master bedroom ለ400 ካሬ ሜትሩ። በነገራችን ላይ እንግዲህ ከመኝታ ቤት መንደር ወጥተን ወደ ምግብ ዝግጅትና ወደ ሰራተኞቹ ደግሞ መንደር እንሄዳለን። እኔ መንደር ነው የምለው ለምን በጣም ሰፊ ከመሆኑ የተነሳ በመንደር ተከፋፍሎ ነው ያለው። ከሊፍት ወርዳችሁ ነው ቤት ውስጥ የምትገቡት። በጣም ሰፊ መግቢያ ያለው።
ይኸው ወደ kitchen ደግሞ እየገባው ነው። አሁን ወደ kitchen ገባው። ቅድም ሰራተኛዋ በራሷ በኩል ገብታ ነው የምትወጣው ምላችሁ። ይሄ ሳሎን ቤቱ ይዘጋል፣ በር አለው። ከዛ ደግሞ በዚህ በኩል ከሊፍት እንደወረዳችሁ በር ይገጠምለታል። ይህንን ዘግታችሁ ብትሄዱ፣ ዋናውን ቤተ መኝታ ቤታችሁን ምናምን ምናምንና kitchen ዘግታችሁ ብትሄዱ ሰራተኛዋ ራሷ ገብታ ኑሯን ትኖራለች። ወንድም አለ ማንም አያስፈልጋትም። ይሄው ገባች። Kitchen ኗ እዚህ ጋር አለ። ማነው መኝታ ቤቷ እዚህ ጋር አለ። እዚህ ጋር ሌላ ሰፊ ክፍል አለ። እዚህ ስንመጣ ሌላም ሰፊ ክፍል አለው። ከማንም ጋር አትገናኝም ሰራተኛዋ። ይኸው ይሄ balcony ላይ ነው ያለሁት። ከጀርባ የምትመለከቱት መንደሩ ነው እንዳለ ማለት ነው። ቀጥታ የፀሐይ ብርሃን ቤት ውስጥ ነው የሚገባው። እንዴት እንደሚማርክ ተመልከቱት። ይህንን ቤት የኔ ማድረግ እፈልጋለሁ ለምትሉ ሰዎች የስልክ አድራሻችን screen ላይ አለ፣ ደውላችሁ ግዙት። ለዘመዳችሁ፣ ለጓደኞቻችሁ አንድ ላይ ሆናችሁ ለመኖር የምትፈልጉ ሰዎች ይሄ ቤት ይገባችኋል። ይሄው መንደሩ ምን እንደሚመስል እዩት። ምን ያህል ርቀት እንዳለው ተመልከቱ። እንግዲህ አሁን እኔ እየሄድኩ ነው ወደ በበረንዳ ወደ ታችኛው በረንዳ እየሄድኩ ነው። እንግዲህ ልብ አድርጉ ምን ያህል ርቀት እንዳለው ተመልከቱ። የቱ ጋርና የቱ ጋር እንዳለ። ይሄ በጣም የሚገርም የሚገርም በረንዳ ነው የሚወጣው። የሚገርም በረንዳ እንኳን ባይሆን ሙሉ ለሙሉ መስታወት አድርጌ እሰራዋለሁ እንኳን ብሎ ቢባል እንዴት ያለ ዲዛይን እንደሚወጣው ተመልከቱ። ምን ያህል ስፋት ያለው ቤት እንደሚወጣው። So ይሄን ይመስላል ቤተሰቦች፣ እስካሁን ያያችሁት ይሄን ይመስላል። ፈልገዋለሁ የምትሉ ሰዎች እንደተለመደው ስልክ አድራሻችን ላይ በቀጥታ በዋትስአፕ፣ በቴሌግራም በመደወል መረጃ መውሰድ ትችላላችሁ። አብራችሁ ስለነበራችሁ በጣም ነው የማመሰግነው። እንግዲህ ወደ ታች አብረን እንወርዳለን። ቀድሚያችሁ ከወረድኩ ታች እንገናኝ። መልካም ጊዜ። እንግዲህ እስካሁን የተመለከታችሁትን በተመለከተ በዚህ መልክ አጠናቀነዋል። 400 ካሬ ሜትር ላይ ያረፈ ground plus 6 የሆነ በ floor ሁለት አባወራዎችን ይዞ የሚሄድ መጨረሻው floor ላይ ሙሉ ለሙሉ 400 ካሬ ሜትር penthouse የሆነውን ቤት አሳይቻችኋለሁ። ይሄንን ቤት መግዛት ፈልጋለሁ ብላችሁ ሀሳብ ያላችሁ ሰዎች ከታች በምትመለከቱት የስልክ አድራሻ በመደወል መረጃችሁን መቀበል ትችላላችሁ። እኔ እስካሁን ድረስ አሳያችሁ የነበርኩት ታምራት ነኝ የአጋዥ ሚዲያ። ነገና ከነገ ወዲያ ሌሎች ቪዲዮዎችንም ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ቸር ሰንብቱ። ማንኛውንም የምትፈልጉትን መረጃ በስልክ ቁጥሩ ጠይቁኝ። መልካም ጊዜ።